ሰላም ጂኤምሲ ዶኮች፣ ከኛ ጋር የ remedial ትምህርትን ስትከታተሉ የነበራችሁ፣ እንደዚሁ በተለያዩ የትምህርት ዘርፎች እንደዚሁም ደግሞ የትምህርት አይነቶች ትምህርታችሁን ስትከታተሉ የነበራችሁ የ remedial ተማሪዎች ውጤታችሁ ይፋ መደረጉ ተሰምቷል። ከዚህ ጋር ተያይዞ እንግዲህ ይህንን ማሳወቂያ ያደርሰናል። እንደዚሁም ለቀጣይ ዓመት ወደ freshman ለምትገቡ ተማሪዎች፣ እንደዚሁም ከ9 እስከ 12 ያላችሁ ተማሪዎች በሙሉ ከኛ ጋር የሚቀጥለውን ዝግጅት እንደምታደርጉ እየገለጽን እንግዲህ ዋና ዋና የአመቱን ትምህርቶች ዋና ዋና ነጥቦች እንመለከታለን። ከ summer course አንስተን ዋና ዋና የሚባሉ point ኦችን በጥቅሉ የምንመለከትበት ወቅት ይሆናል። ሌላኛው ከዘንድሮ የ remedial ውጤት ጋር ተያይዞ የታወቀውና አንደኛው አስደሳች የሆነው መረጃ እንደሚገለጸው ከሆነ የ remedial ውጤታቸውን ለመመልከት ተማሪዎች እንደ ከዚህ ቀደሙ ስትራፊ የሆነ ወይ እንዳልነበረና እንደዚሁም ደግሞ ውጤታቸውን በቀላሉ ያለምንም የኔትወርክ መጨናነቅ እንደተመለከቱና በአንድ ጊዜ በብዙ ሺህ የሚቆጠሩ ተማሪዎች ውጤታቸውን በአንዴ ማወቅ እንደቻሉ ጭምር መረጃዎች የወጡበት እንደሆነ ይታወቃል። ከዚህ ቀደም እንደወጡት መረጃዎች ከሆነ አጠቃላይ ከተፈተኑት ተማሪዎች ውስጥ ከ70% በላይ ያልፋል የሚል ቅድመ ግምት እንደተቀመጠ ይታወሳል። ትምህርት ሚኒስቴር እንዳሳወቀው ከሆነ ከ70,000 በላይ ተማሪዎች ይህንን የ remedial ፈተና እንደወሰዱና እንደዚሁም አመርቂ ውጤት እንደተመዘገበ እየተገለጸ ይገኛል። ከዚህም ጋር በተያያዘ እንደሚነገረው ከሆነ ከውጤት ጋር ቅሬታ ያለባቸው ተማሪዎች እንደዚሁም ውጤታቸውን መመልከት ያልቻሉ ተማሪዎች በቀጣይ ቀናቶች ቅሬታቸውን ማቅረብ እንደሚችሉ ከትምህርት ሚኒስቴር የወጡ መግለጫዎች ያመለክታሉ። እንደዚሁም እንደ ኦዳ ቡልቶ ያሉ ዩኒቨርሲቲዎች ከ90% በላይ ተማሪዎቻቸውን ያሳለፉበት ገጽታ መፈጠሩ ጭምር የተሰማበት እንደሆነ ተመልክተናል። እንደዚሁም ጂኤምሲ ዶክ በቀጣይ ዓመት በምንገናኝበት ወቅቶች ላይ የተለያዩ የትምህርት ኮርሶችን በሰፊው የምንመለከት ሲሆን ልክ እንደ ከዚህ ቀደሙ ሁሉም በሰፊ ማብራሪያ እንደዚሁም አገላለጽና በጥሩ መምህራን ዝግጅቶች አድርገን እንደምንመጣ እንገልጻለን። ከዚህ ጋር ተያይዞ ለጂኤምሲ ዶክ አዲስ የሆናችሁ ቤተሰቦች ይህን channel subscribe እንደዚሁም ይህን ቪዲዮ like በማድረግ